ናታንና ኤፍራታን ድጋሜ ችግር ውስጥ ገቡ። ኤፍራታ ለናቱ ስትል ራሷን አሳልፋ ሰጠች። ያፌት ናታንን አገተው። በ15 ደቂቃ ውስጥ ካልመጣሽ የምትወጂው ወይም ያንቺ ናታን ያበቃለታል፣ የወሰደው መድኃኒት ስራውን ይሰራል አላት። ኤፍራታ ደግሞ ፂን ወደ ሱቅ ላከችና ወደ ያፌት ሄደች። ምክንያቱም እሱ ብቻሽን ከሆነ እንጂ እሰው ጋር ከመጣሽ እማይሆን ነገር ነው፣ ናታንን አታገኙም አላት። ምስኪን ኤፍራታ። እንግዲህ ቤዛ ደግሞ አላስፈላጊ ቃላቶች ስትናገርና ጽዮንን ለመምታት ስትጋበዝ ኤፍራታ በጥፊ ደረገመቻት። የቤዛ የመስተፋቅር ስራዋ እንደ ጉድ ወጣ። አንገን ያወቀች አወቀች፣ ድብልቅልቅ ወጣ። አንዳንድ ጊዜ መጥፎ ስራ ዋጋ ያስከፍላል። ሰላም ውድና የተከበራችሁ የሀዩቲ ፈንድሻ ቤተሰቦች እንዴት ናችሁ? ላይ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮአችን እስከ መጨረሻው ተከታተሉ። ሀረግ ድራማ ከባለፈው የቀጠለ ይዘን መጥተናል። ሀረግ እንግዲህ ኤፍራታ ራሷን አሳልፋ ሰጥታለች ማለት ነው። እንግዲህ ያፌት ሰተት ብሎ በመሄዱ እዛ ናታን ጋር ተቀምጠው እያለ ደግሞ ያው ወንድሜ አሁን ይመጣል። ኤፍራታና ናቱ ሲጫወቱ ብታዋቸው እኮ እንዴት እንደሚያስቀኑ እንዴት ደስ እንደሚሉ እንደ ሕፃን ልጅ በውሃ ሲራጩ ነበረ። እናም ሲቀጥል ደግሞ በጣም ደስ ይላሉ። ኤፍራታ አትክልት ቆሞ ስታየው አትክልት መስሏታል መሰለኝ እንደ ጉዳ ጠጣችው፣ አበሰበሰችው አለች። ከዛም አበደች ቤዛ። ከዛም ባለትዳር እኮ ነው እንዴት እንደሳት ያለሽ ምን እያልሽ ነው አለቻት። ከዛ ኦ ይቅርታ ባለትዳር ይቅርታ፣ በቃ ወንድሜ ያበሰበሰውን ልብሴን ቀይሬ ልምጣ ብላ ወደ ፎቅ ሄደች። ከዛም ያፌት ቀጠለ። ኤፍራታ ያደረገችውን ነገር በድፍረት እቤቱ ድረስ ሂዳ አርፈህ የማትቀመጥ ከሆነ ውርድ ከራሴ አለቀለህ ብላው ነበረ። ያንን ወደ ኋላ መለስ ብሎ በማሰብ ኤፍራታ በጣም ቆራጥ እና ጀግና ልጅ ናት። ወንድ የማይጋፈጠውን ነገር ትጋፈጣለች። እውነት በዛ ላይ ደግሞ ቆንጆና ጠንካራ ናት አለ። የተጋት አለች ቤዛ። የኛዋን ኤፍራታን አይደለም አይደል ሌላ ኤፍራታን የምታወራው አለችው። ያን ጊዜ ላስተዛዝናችሁ እንደመጣ ሁሉንም ነገር አጥንቻለሁ አለ። ከዛም በጽዮን ተናዳ ስለነበረ ናታን እህትህን አንድ በላት፣ አለዛ ግን ጥሩ አይመጣም፣ አደብ ልታስይዛት ይገባል አለችው። ቤዚ ጽዮን ሌላ መጥፎ ነገር አስበው አይደለም፣ በመጥፎ አትረጃት አላት። ኧረ እባክህ አይደለማ አለችው። የምሬን ነው አለ ናቱ። ኒት ለምን ወደ ውጭ አንሄድም? በቃ ከወጣ ወደ ውጭ ቆይተሃል አለው። መጀመሪያ ግን ከመምጣቱ በፊት አስቦበት ስለመጣ መጀመሪያ ላይ ቤዛም ጼም ናታንም ባሉበት ናታን ግን ያፌት በሰላም ነው የጠፋው አለው። በጣም ቆየን እኮ ከተገናኘን አለ። አው በሰላም ነው አለ። ጽዮን ጠቅ አረገችው። ያን ጊዜ እኮ ቢኒያም ጋር እንዳስተዋወቅ ናቸው ነው የተገናኙት። ከዛ በፊት ተተዋወቁ ነበር ከቢኒያም ጋር አለችው። አረ አንተዋወቅም አለ። ደነገጠ። እኔ እኮ ያንን ቢኒያምን ያፌት የጠፋ የወንድሜ ጓደኛ ብዬ ልጠይቀውልና እሱን ደግሞ አልወደውም የሆነ ጉረኛ ነገር ነው አለችው። ከዛም አንተዋወቅም አላት። ከዛም በቃ ልቀይር ብላ ሄደች። ናታንን ሰብኮ ይዞት ሄደ። ከዛም እድሮ ቤታቸው ነው ይዞት የሄደው። እዛ ይዞ ሂዶ ምግብ አቀረበ። ከምግቡ ጋር ያበላው እንግዲህ መድኃኒት መርስ በጣም ከባድ ነው። ናታን ስለ ጨረቃ ማውራት ጀመረ። ሁሉን ነገር አስታወሰ፣ እቀድሞ ቤታቸው ምን ምን እንዳሳለፈ። ከዛም ኒት የት ሄድክ? የቀረብከውን የቆረስከውን ምግብ ሳትበላ አለ። ከዛ አሁንም ሲጠራ አይሰማም። ናታን አለው። አቤት አለ። መጀመሪያ ስልኩን ቀምቶታል። እንዴት እንደወሰደበት አላቅም። ስልኩ ይደወላል ይደወላል። ያፌት ጋር ትደውላለች፣ ናታን ጋር ትደውላለች። ከዛም አንሳው አለ ናታን። አይ ተዋት፣ መጨነቋ ደስ ይለኛል አለ። በእርግጥ ከቤዛ ላይ እንደዚህ መቀነስ ደስ ብሎኛል አለ። ቤዛን ባካ አላፈቅራትም፣ አሁን ሌላ ውስጥ ሌላ ዓለም ነኝ አለው። ማለት አለ አላፈቅራትም ባክ አለ። እሺ አሁን አንሳላት አለው። አላነሳላትም፣ የእሷ መጨነቅ ለእኔ በጣም ያስደስተኛል አለ። አይገርምም። ከዛም ያፌት እኔ ጨረቃዬን አስቀይሜያታለሁ አለው። ማለት ሲለው በጣም አስቀይሜያታለሁኝ አልፈልግሽም ብዬ ልቧን ሰብሬያታለሁ። እንዴት እንዳልኩ እንኳ አላውቅም ያፌት አለ። አሁን ያንተ ጨረቃ ላንተ አትሆንህም። ምክንያቱም እሷ እንዳልከው ተንቋሻለች፣ ሴትነቷን ረክሳለች። በቃ ላንተ አትሆንህም። በዛ ላይ ደግሞ ጠፍታ በከረመችበት ሰዓት የተለያዩ ነገሮችን አይታ ሊሆን ይችላል። እናም አላደለ ስለዚህ ላንተ አትሆንህም አለው። ማለት እኔ ስለ እኔ ጨረቃ ረክሳለች ብዬ ምናምን የት ነው ያወራው? እባክህ ስለ እሷ አንስቼ አላቅም አለው። ከዛም በቃ ብለኛል ረስተው እንደሆነ እንጂ አለ ያፌት። ናታንም አረ በፍጹም እንዴት እንደዚህ እኔና እሷን ይህ ነገር ምን በምንም ሁኔታ ውስጥ ትሁን ማፍቀሬን አልተውም፣ እሷም እንደዛው። ይፍራታን ቤዛ ቤስቴ ናት፣ ኤፍራታ ደግሞ የልቤ ፍቅረኛ ናት አለው። ከዛም ያንን ምግብ በላ፣ ራሱን አመመው። ያፌት ምን እየሆንኩ ነው እያለ ራሱን እየደባበሰ እያለ ባፉ ድፍት አለ እጣውላው ላይ። ያሳዝናል። ኤፍራታና ፂ ደግሞ ወደ ታች ሄደው መጀመሪያ ፂ ሂዳ ገኒና ኤፍራታ በተቀመጡበት የሆነ ነገር ልንገራችሁ አለች። ምንድን ነው ሲሏትም ወንድሜ ኤፍራታን ከልቡ እንደሚያፈቅራት አወቅኩኝ አለች። እሱንማ እናውቃለን ጅል የሆነበትን ምክንያት ነው እንጂ አላቅ ያልነው አለች ገኔ። ከዛም እሱንማ መስተፋቅር ተሰርቶበታል አለች። ቤዛ የሆነ መስተፋቅር ተሰርቶበታል አሰርታበታለች። ምክንያቱም ቤዛ ወንድሜን የራሷ ለማድረግ ብዙ ነገር ታደርጋለች፣ በደንብ አውቃታለሁ አለች። ከዛም ገኒ ደነገጠች። ምን በስመ አብ መንፈሱ በስመ አብ ምንድን ነው የምትይው አለች። አዎ ገኒ አለች። ከዛ ኤፍራታ አንቺ ጽዮን ምንድን ነው የምታወሪው? በፍጹም የማይሆን ነገር ነው፣ አታደርገውም፣ አይሆንም እንዴ ይህ እኮ ፈጣሪያቸውን ትቶ ሌላ አምላክ ማምለክ ነው አለች ገኒ። ኤፍራታም እጺ ላይ ጨዋችባት። ይሄ በፍጹም የማይሆን ነገር ነው፣ ይቅር ይበልሽ ላወራሽው፣ እንዴት ነው የምታወሪው? እንዴት እንደዚህ አለቻት። ገኒ ብድግ አለችና እውነት ነው የቀድሞ አያቶች ሲሉ ሰማ ነበር። አንድ ልጅም በዚሁ ምክንያት አብዳ እንደቀረች አውቃለሁ አለች። እና እውነት ነው እያላችሁ ነው አለች። አዎ አሁን ወንድሜ ውዱ ፍቅረኛው በሰጠችው የእምነት መድኃኒት ወደ ራሱ እንደተመለሰና ድኗል። እንዲሁም ደግሞ ከሆነ ስመመን የወጣ እንደሆነ ተናገር አለቻት። ከዛም በጣም ተገረሙ፣ በጣም ገረማቸው። እና አሁን ወደ ታች እንሄዳለች። ገኒም ተጫዋቱ በቃ ብላ ወጣች። ከዛም ኤፍራታን ጠጋ አለችና የማይረባ መቶልሻል እሳሎን ቁጭ ብሏል አለቻት። ምን ያፌት አለች። አዎ ያፌት ምን አባቱ ፈልጎ ነው? አሁን ነይ እንውረድ ተባባሉ። ጺም ልብሷን ቀይራ ለመውረድ እሷም ለመውረድ እንዳሉ ወረዱ። ሁለቱም ያፌትና ናታን ሄደዋል። ከዛም ሲወርዱ ቤዛ እጽዮን ላይ መጫወት አንቺማ ትረቤ አለቻት። ማለት አለች። ምን እያደረግሽ ነው ስትላት እጼ ላይ እጇን ልዘረጋ አሰበች። መጥፎን መጥፎ ተናገረች። ምን አባሽ ማለት ጀመረች። ኤፍራታ ተረጋጊ፣ የምትናገሪውን ነገር የምታደርጊውን ነገር እወቂ አለቻት። አንቺ ደግሞ ምን አባሽ አንቺ ችጋራም አንቺ ቤቱ እኮ የኔ ነው ማን አባሽ ማለት ጀመረች። ኤፍራታ በጥፊ ደረገመቻት። ከዛም እንደ ስታይ ናታን የለም ናታን የት ነው አለቻት። አላቅም አለች። ከዛም እጇን ጠምዝዛ ተናገሬ አለዛ ሌላ ችግር ውስጥ ትገቢያለሽ አለቻት። ከዛም ቤዛ ሳትወድ በግዷ እስኪ ጀልቀኝ አሳመምሽኝ አለች። ካልተናገርሽ አለቅሽም ስትላት ውጭ ዘና እንበል ብሎ ይዞት ሄዷል አለች። ከዛም ደንግጠው ተያይዘው እየበረሩ ሄዱ። እዛ ሲሄዱ ምንም አማራጭ የለም። የሆነ ቦታ ሄደው እናታን ጋር ቢደውሉ ያፌት ጋር ቢደውሉ ስልክ አይነሳም። ያፌት አውቆ ነው። ከዛም ያሳዝናል። ደነገጠች። እኔ ልቤን የሆነ ነገር ናታን እየተጨነቀ እንደሆነ የሆነ ነገር እየተሰማኝ ነው። ናታንን የሆነ ነገር አድርጎታል ያውሬ አለች። ከዛም እንጃ አላውቅም አለች። ከዛም ቢደውሉለትም ስልኩ አይነሳም። የናታን ደግሞ አይሰራም። ለቢኒ እንደውልለት አለች ኤፍራታ። እባክሽ ደግሞ ለሱ ደውዬ ወንድሜን አድንልል በጣም ነው የምጠላው አለች። የጠሉት ይደርሳል የሳቁት ይወርሳል ሲባል ሰምቻለሁ። ይህን ልጅ እንደዚህ ጠልተሽው እንዳታፈቅሪው አለቻት። እኔ ዚ ያንን ተንከሲስ እማይረባ አለች። አሁን የሱን ሌላ ጊዜ እናወራለን፣ ናታን መጥፎ ጉዳይ ላይ ነው አለችና ሉሊት ጋር እንደውል፣ ሉሊት ወንድሜን ታድነዋለች አለች። እሺ በእርግጥ ስለ ያፌት የምታውቀው ነገር የለም ግን ደግሞ ቢሆንም የሆነ መፍትሄ ልናገኝ እንችላለን አለችና ኢፍራታ ሉሊት ጋር ደወለችላት። አሎ አለቻት። አሁን መርበትበቱን ትተሽ እቀጠርኩብሽ ቦታ ሰተት ብለሽ ነይ አለቻት። የት አለች። ባለፈ የምታውቂው ቦታ ስትላት የት ነበር ባለፈ የተገናኘው ነው አለች። አውቀሽ ካልሆነ አይጠፋሽም፣ ካልመጣሽ በህይወትሽ ላይ ወስኚ አለቻት። ከዛም ደነገጠችና እየተንተባተበች ሄደች። አይገርምም። እዛ ሄዳ ኤፍራታና የኤፍራታን የናታን ፎቶ ተላከላቸው። ተቦታው ጥለውት ሄዱ። ሉሊት እየተወላከፈ እዛ ቦታ ሄዳ ስደውላለ ኤፍራታ በጠበጠቻት። ከዛ አነሳችላት። ምን ፈልገሽ የት ነሽ ያለሽው አለቻት። አሁን እዛ ቦታ የለውም ስትላት እመኝ ከዚህ በኋላ አልፈራሽም አልፈራሽም አላበዛሽውም እንዴ እንዴት ቀጠረሽ ትጠፊያለሽ አለቻት። እንድትፈሪኝ አልፈልግም ፊት ለፊት እንድትጋፈጪ ነው አለቻት። ከዛም የቤዛ ጓደኛ መጣች። ቤዛ ለጓደኛዋ ደውላ ስለ መስተፋቅሩ ስታወራ ገኒ ሙሉ በሙሉ ሰማቻት። አባቶችሽ ቤተሰቦችሽ እንደዛ አላስተማሩሽም። ይገርማል። ናታን ከመስማቱ በፊት ይቅር በላይ ብለሽ ለፈጣሪ ጸልይ አለቻት። ልታሳብዱኝ ነው እንዴ ደግ አደረግኩኝ ብላ ወደ ላይ ወጣች። ከዛም መጣች የቤዛ ጓደኛ ገኒ ሳሎን ጠበቀቻት። ሰላም አለቻት። ሰላም፣ አንቺ ወጣት ልጅ ነሽ፣ እንዴት ጠንቋይ ለጠንቋይ ቤት ትሄዳለሽ? አለቻት። ማለት አለች። ሰምተሻል፣ የቤዛ ቤተሰቦች የፈለገችውን ነገር አድርገው አሳድገዋታል፣ ግን በጠንቋይ ስታረግ አላስተማሯትም። ከቤዛ ራቂ አለቻት። እሷም ምን እያልሽ ነው አለች። ሰምተሻል አለቻት። ከዛም በድንጋጤ አርፈሽ ብትቀመጭ ይሻልሻል፣ አለዛ ሰራተኛ ነሽ፣ እንደ ሰራተኛ ሆኜ አለዛ ሌላ ችግር ይከተልሻል፣ ዋጋ ትከፍያለሽ አለቻት። ገኒ ዋጋ ዋጋ አስከፍይ ባክሽ፣ ሁሉም እዚህ ቤት ዋጋ ትከፍያለሽ ይላሉ፣ እስካሁን አለሁኝ አለች። እቤዛ ጋ ሂዳ ምንድን ነው ምንነሻል አለቻት። ቤዛም ሁሉንም የተፈጠረውን ነገር ነገረቻት። ከዛም ይቺ ሰራተኛችሁ እንደ ሰራተኛ አይደለችም፣ ያናደደች ነው፣ ይሄን አቃ ነው ለካ ታች የያዘችኝ አለች። ተናገረችሽ አለቻት። አዎ አለች። ኤፍራታ እንድትወገድ ቤዛ የሆነ ሰው ጋር ደውላ ኃይለኛ ሰው ፈልጉልኝ አለች። ኤፍራታ ልችን ቆሻሻን መግደል አለብኝ አለች። እሷ ከመጣኝ ነው ህይወት የተበሳቆለው አለች። ፂን እኔ ካርድ የለኝም፣ አሁን ደግሞ ጥሩም ስሜት ላይ አይደለሁም። በዚህ mood እንዴት ነው ሱቅ ሄጄ እምገዛው አለቻት ለኤፍራታ። ከዛም በእኔ ስልክ መጠቀም ትችያለሽ አለቻት። አይ በአንቺ ስልክ መጠቀም አልፈልግም፣ በራሴ ስልክ መደወል ነው የምፈልገው አለቻት። በቃ እዚህ ጫፍ ላይ ያለ ገዝቼ ልምጣ ጠብቂ ቢላ ጽ እየበረረች ሄደች። ያፌት ኤፍራታን ብቻሽን ካልመጣሽ 15 ደቂቃ ነው ብቻ ነው የአንቺ ናታን፣ አለዛ የወሰደው መድኃኒት ስራውን ይሰራል አላት። ያንን ስላስጠነቀቃት እሱቅ እንድትሄድ አደረገችና ኤፍራታ ወደ ናታን እየሮጠች ሄደች። ያፌት ናታንን ከመኪና ከኋላ ሻንጣ ውስጥ አስገብቶ አሁን አንተ ስቃይን አታቅም፣ መሰቃየት አለብህ ናታን ተሾመ እያለ ናታንን እዛ ውስጥ አስገብቷታል። ኤፍራታን ደግሞ እየሮጠች ሄደች። ሁለቱም አደጋ ውስጥ ናቸው። ምን ያጋጥማቸዋል? ያሳዝናል። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮዬን እስከ መጨረሻው ተከታተሉ። መልካም ቆይታ ይሁንላችሁ። السلام عليكم ورحمة الله وبركاته።